السلام عليكم ورحمة الله وبركاته። ሰላም حبايبي፣ እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁትኝ እጅግ በጣም ጠቀሜታ ያለው ዩቲዩብ ካላችሁ ሊኖራችሁ የሚገባ፣ በዩቲዩብ ገንዘብ ለምትሰሩ ልጆች ሊኖራችሁ የሚገባ app ነው። አብዛኞቻችሁ ታውቃላችሁ፣ የማያውቁም ሊኖሩ ይችላሉ። ይህንን app አውርዳችሁ ለምትጠቀሙ፣ እንደውም ከዚህ በፊት ላላወረዳችሁ፣ monetize ለሆናችሁ፣ monetize ላልሆናችሁ ለሁላችንም ስለሚጠቅም በተቻለኝ አቅም monetize ላልሆኑ፣ monetize ለሆኑ ያለውን ጠቀሜታ የማያታውቁትን ከዚህ ቪዲዮ ላይ ትቀስማላችሁ ብዬ ተስፋ አደርጋለሁ። እኔ ያልገለጽኩት፣ እኔ የማላውቀው ካለ ደግሞ comment ስር በማስቀመጥ ለሌሎች እውቀታችሁን አካፍሉ። እኛው ለእኛ ከተረዳዳን ብዙ ነገር መስራት እንችላለን፣ አብረን ማደግ እንችላለን። ወደ ቪዲዮ መልካም ቆይታ።
እንደምታዩት አሁን ያለሁት Chrome ላይ ነው። Chrome ላይ እንደዚህ ያስቀምጥላችኋል፣ spam የሆኑ ማለት ነው። እስኪ ከፍ አድርጌ ላሳያችሁ። በጣም የሚገርማችሁ እንዴት አድርጎ comment ኣችሁን spam እንደሚያደርገው ላሳያችሁ። እንደማመር፣ ቤተሰብ እንሁን፣ ደምሪ፣ በርቺ፣ ደምሪን በቅንነት። እዚህ ጋር ደግሞ link አለ ይኸውላችሁ፣ እዚህ ጋር የተደረደረ link spam ነው። ዩቲዩብ የማይፈልጋቸው ቃላቶች፣ ቪዲዮ ሳታዩ comment የምትጽፉ ከሆነ እንደዚህ ነው የሚመጣው፣ spam ማለት ነው። ምንም ሳታዩ ገብታችሁ comment የምትሰጡ ከሆነ spam ይሆናል ማለት ነው። ይህ ማለት ደግሞ ዩቲዩብ እንድታጠፉት የሚያመጣላችሁ comment ነው። ስለዚህ ቪዲዮ ሳታዩ comment አታስቀምጡ። ስድስት spam አለ እዚህ ጋር። እዚህ ጋር ደግሞ hold for review አለ። ማለትም ማንም ሰው አያየውም፣ ራሱ ዩቲዩብ hold ያደርገዋል እዚህ ጋር ማለት ነው። ያው እንግዲህ ለምን እንደሆነ በእርግጠኝነት መናገር አልችልም፣ ግን ያው እንደምታዩት ቤተሰብ እንሁን ምናምን ነው፣ thank you ብሏል። ምናልባት ቪዲዮ ካለማየት ይመስለኛል፣ ቪዲዮ ሳያዩ comment ከመስጠት ይመስለኛል፣ አላቅም። ለማንኛውም ዩቲዩብ hold አድርጎታል። እሺ፣ እዚህ ጋር ደግሞ publish የምትለዋ ደግሞ ምንድናት? እሷ ደግሞ response፣ I haven't response፣ ያልመለሳችሁት comment እዚህ ጋር ያመጣዋል ዩቲዩብ። መልሱ፣ ጥያቄ ከሆነ፣ አስተያየታቸው መልስ የሚያስፈልገው ከሆነ መልሱላቸው፣ like አድርጉላቸው። እንደዚህ በማድረግ Chrome ላይ ገብታችሁ ማጥፋት ይቻላል ማለት ነው። የ delete ምልክቷን መጫን አሊያም ደግሞ እዚህ ጋር click ማድረግ። አያችሁት እንዳለ አንዴ click አረኩት፣ ሰባት ነበረ፣ እንዳለ click አረኩት። ከዛችን የ delete ምልክት ብጫናት ይጠፋል ማለት ነው፣ ሪሙቭ ይሆናል። እሺ፣ እዚህ ጋር እንግዲህ አለ Chrome ላይ፣ YT Studio ላይ አለ የለም፣ YT Studio ላይ አይመጣም። ብዙ ጊዜ እዚህ ጋር ላይመጣ ይችላል። አያችሁት? እዚህ ጋር እንዴት እንደምትገቡ ከመጀመሪያው ላሳያችሁ። እዚህ ጋር አለ publish dashboard፣ ወደ ታች ወረዱ እስከ መጨረሻ ስልካችሁን ማለት ነው። እዚህ ጋር view more የሚል አለ። እሱን ስትጫኑት እንደዚህ ያመጣልችን publish የሚለውና እቺ ምልክቷን ያመጣል። ቀስቷን ስትጫኗት publish፣ hold for review እና likely spam አለ። Likely spam፣ no comment፣ you see, no comment ብሎ ያመጣል። እዚህ ጋርም ሊያመጣ ይችላል። እስኪ ፌስቡክ ላይ እኔ save ያረኩት ነበረ ላሳያችሁ። በ YT Studio አሁን እንዳሳየኋችሁ ገብቼ አግኝቼ ያጠፋኋቸው አሉ እና እሱን ላሳያችሁ። ይኸውላችሁ፣ አያችሁት? Likely to be spam የሚለው አሁን ያሳየኋችሁ ቦታ ጋር እንደዚህ ካገኛችሁ የ delete ምልክቷን የተጫናችሁ አጥፉ። እንግዲህ እንደዚህ ምንም ቪዲዮ ሳያዩ መጥተው ብቻ link የሚያስቀምጡ ናቸው። ለምን? ሌላ ሰው subscribe እንዲያደርጓቸው፣ ግን ለእነሱም spam ነው የሚሆነው ባለማወቅ የማያጠፉት ማለት ነው። እንግዲህ አሁን ባሳያችሁ መሰረት እዚሁ YT Studio ላይ የምታገኙትን በማጥፋት የ delete ምልክቷን በመጫን እነዚህ ምልክቶች delete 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 ስታደርጉ delete ያደርጋል። Chrome ላይ አንዳንዴ ቆይቶ ያጠፋዋል። አንዳንዴ ደግሞ እዚህ ጋር አጥፍታችሁት ምን ያደርገዋል? YT Studio ላይ ያመጣዋል። አንዳንዴ ደግሞ ከዚሁ ጋር ራሱ ያጠፋዋል ማለት ነው። ስለዚህ እናንተ እንደዚህ ስታገኙ ሪሙቭ ማድረግ፣ ቆይቶ ሊያጠፋው ይችላል። ሪሙቭ አጥፉት። በቃ አያችሁት፣ እያጠፋሁት ነው አሁን እኔ። የማይፈቀድ ቃላት አትጻፉ። Link ለምናምን አታስቀምጡ። ቪዲዮ ሳታዩ comment አታስቀምጡ። Spam አትሆኑ። ለሰው ሌላ ስራ እየፈጠራችሁ ነው። ደስተኛ አይሆንም መቼም ያ ባለ YouTuber ኡ ሁሌ እናንተ ሄዳችሁ የምታስቀምጡለት ከሆነ hold review ያደረገውንም አጠፋዋለሁኝ። መቼም ስራ ፈቶ የእናንተን comment ከሚያጠፋ block ቢያደርጋችሁ ይገደዳል። ስለዚህ እንደዛ አታድርጉ። እነዚህን ግን response አድርገው እንዳትደልቱት። ይሄ ምንም የ delete ምልክት የለውም። እዚህ ጋር like እንድታረጉና comment reply እንድታረጉ ነው። Reply ያላረጋችሁትን ነው የሚያመጣላችሁ ማለት ነው። እንግዲህ app ኡን የምታገኙት እንደምታዩት እዚህ ጋር ከ Play Store ነው ማለት ነው። Play Store ላይ እንገባለን። ከዛም በኋላ እዚህ መጻፊያው ጋር search ማድረጊያው ጋር Y Studio ወይም ደግሞ YouTube Studio፣ YouTube Studio ብላችሁ ስትጽፉ ይመጣላችኋል ማለት ነው። እዚህ ጋር እኔ ስላወረድኩት open እለዋለሁ። እናንተ አዲስ ለሆናችሁ ለሌላችሁ የ app install ታደርጉታላችሁ። አያችሁት? Open እዚህ ጋር install አድርጎት download አድርጎት ማለት ነው። ከዛም በኋላ እንደዚህ ከፍትላችኋል። የመጀመሪያው የዚህ app ጥቅም ምንድነው? እንደምታዩት spam ያጠፋል። እዚህ ጋር ከ spam ኡ በፊት ላሳያችሁ ከመጀመሪያው ጀምሬ እዚህ ጋር last 28 days አለ። እንግዲህ ይህኛው በየቀኑ በ28 ቀን ውስጥ የሚደምረው የተመልካች መጠን እንዲሁም ደግሞ የደቂቃ ነው። ይሄ በደቂቃ minute ነው። Watching time minute ነው። እዚህ ጋር ይቀንሳል፣ ይጨምራል። በየ28 ቀኑ በየቀኑ የተለያየ ነው። ይህ ማለት viewer ኣችሁ ቀነሰ፣ subscribe ኣችሁ ቀነሰ፣ ሰዓታችሁ ቀነሰ፣ ብሩ ቀነሰ የሚባልበት ቦታ አይደለም። ማለትም እዚህ ጋር ስለቀነሰ ከቆጠረላችሁ የዶላር መጠን አይቀንስም። እዚህ ጋር ስለቀነሰ viewer ኣችሁን ቀነሰባችሁ ማለት አይደለም፣ ወይም subscribe ኣችሁን ቀነሰ ማለት አይደለም። እዚህ ጋር የየዕለቱን የሚመዘግበው ነው። ስለዚህ ግር እንዳይላችሁ ግልጽ ላድርግላችሁ ብዬ ነው። እንግዲህ ከዚህ ስናልፍ ደግሞ እዚሁ ጋር ዝም ብላችሁ አንሸራቱት ወደ ላይ ማለት ነው። ይሄ ወደ ታች ሲሆን ይሄ ወደ ላይ ነው። ወደ ላይ ማለት እንዲህ እዚህ ጋር ጥግ ላይ ታች እንድትመጡ ማለት ነው። View more የሚለውን እዚህ ጋር የልጁ comment አለ አይደል? እዚህ ጋር ከሱ comment ስር view more የሚላል የመጨረሻው እዚህ ጋር ይኸውላችሁ፣ እዚህ ጋር አንድ view more አለ። እሱን እለፉት። እዚህ ጋር ደግሞ ሌላ view more አለ፣ ሁለት አለፍ ነው። እዚህ ጋር ደግሞ view more አለ፣ ሶስት አለፍ ነው። አራተኛው view more የሚል ከታች እሱን ተጫኑት። እሱን ስትጫኑት እንደዚህ comment ኦችንና publish የሚል ካጠገቧ እዚህ ጋር የቀስት ምልክት ያለው አለ። እሱን ስትጫኑት likely spam የሚል ይመጣል። Hold review አለ፣ publish አለ። እንግዲህ እዚህ ጋር likely spam የሚለውን ስትጫኑት እዚህ ጋር comment የጻፈላችሁ ሰው no comment ነው የሚለው። እዚህ ጋር comment ምንም የለም። እዚህ ጋር ካለ ግን ልክ ፌስቡክ ላይ ገብቼ save ያረኩትን ፎቶ ላሳያችሁ። እናንተ ጋር እንደዚህ ነው የሚመጣው። Spam ያላጠፋችሁ ልጆች በጣም እርግጠኛ ነኝ። Oh my gosh! እና እዚህ ጋር እንደዚህ ነው የሚመጣው። ይቅርታ ስልክ ገብቶ ነው። እዚህ ጋር save ስላረኩት እኔ ላሳያችሁ። አያችሁት? Likely to be spam የሚለው እንደዚህ ነው የሚመጣው። አሁን ይሄ ለምንድን ነው link ነው ያስቀመጠው ገብቶ? አይፈቀድም። YouTube የማይፈቅደውን ቃላቶች አትጠቀሙ። ቪዲዮ ሳታዩ comment አትጻፉ። Link አታስቀምጡ። ለእናንተ spam ነው የሚሆነው ማለት ነው። YouTube አይፈቅድላችሁም። አያችሁት? እዚህ ጋር የነበረው ፎቶ አንስቼው እኔ ካጠፋሁት በኋላ ያው ነው አሁን እዚህ ጋር የምታዩት። የ delete ምልክቷን በመጫን ቆይ ልመልሳችሁ ወደ ፎቶ። ይህችን የ delete ምልክቷን ስትጫኑ ይጠፋል፣ ሪሙቭ ይሆናል ማለት ነው። ሪሙቭ ሪሙቭ አድርጉት። የ delete ምልክቷን ስትጫኑ ሪሙቭ የሚል ይመጣል። ሪሙቭ የሚለውን ስትጫኑ ይጠፋል ማለት ነው። እንግዲህ ከዚህም በተጨማሪ የ Y Studio ጥቅም የትየለሌ ነው። ጥቂቱን እኔ በጣም ይጠቅማል የምለውን የማስታውሰውን አሳያችኋለሁ። የማስታውሰውን ስላችሁ አንዳንዴ በማስተማር መሀል የሚረሳ ነገር አለ። የምትፈልጉትን comment ስትጠይቁኝ እመልሳለሁ። አሁን እንግዲህ በአንድ ቪዲዮ እንደ ምሳሌ ላሳያችሁ። እዚህ ጋር የተቆለፈ ቪዲዮ አለ። እዚህ ጋም የተቆለፈ አለ። በአረንጓዴ የበራው ከቁልፉ አጠገብ የበራው የኔ ቻናል ብር ስለሚሰራ ሳንቲም እንዲቆጥርልኝ ወደ አረንጓዴ የቀየርኩት ነው። እዚህ ጋር ደግሞ ተቆልፏል። በእርግጥ ገና ማለት ተቆልፏል። ዩቲዩብ ላይ ማንም አያየውም፣ እኔ ብቻ ነኝ የማየው ማለት ነው። እዚህ ጋርም ተቆልፏል። እንደምታዩት የ S ምልክቷ ደግሞ እንደዚህ ነው የምትመጣው ሳንቲም መስራት ከጀመረ ማለት ነው። አሁን እንግዲህ እዚህ ጋር በአንዱ ቪዲዮ እኔ ላሳያችሁ፣ በዚህ ቪዲዮ እንደ ምሳሌ ላሳያችሁ። ተጫኑትና እንደዚህ መጀመሪያ ቆልፉት። ሁሌም ቪዲዮ ስታወርዱ ቆልፉት። ለምን? Title እዚህ ጋር እንድትጽፉ፣ description ላይ እንድትጽፉ፣ thumbnail እንድትቀይሩ። እዚህ ጋር አሁን እኔ ይህን ቪዲዮ ቆልፌዋለሁ። ከመክፈቴ በፊት እዚች ጋር የዩቲዩብ ምልክቷን ተጭኜ ቪዲዮዬን አየዋለሁ እራሴ ማለት ነው። የ edit ስህተት አለው ወይ፣ የድምጽ ስህተት አለው ወይ፣ ብዙ ነገር ካስተካከልኩኝ በኋላ ምንም ስህተት እንደሌለው ካወቅኩኝ ነው ማለት ነው share የማደርገው። እሺ፣ እኔ አሁን ለእናንተ ለማሳየት ነው የከፈትኩት እንጂ ማየት አልፈልግም። እዚህ ጋር የ share ምልክት አለች። ከዚህም share ማድረግ ይቻላል፣ እሱ ችግር የለውም። እዚች ጋር የእርሳስ ምልክቷ ከ share ምልክቷ አጠገብ ያለችው የእርሳስ ምልክት ጥቅሟ ብዙ ነው። እሱን ትጫናላችሁ። የመጀመሪያው thumbnail ለመቀየር ነው። Thumbnail ማለት edit፣ ያው እዚህ ጋር thumbnail ትቀይራላችሁ። እዚህ ጋር ተጫኑት። የፎቶ edit የሚለውን ስትጫኑት እንደዚህ ይከፍታል። ይህ ማለት ከታች ሶስቱ የምታያቸው ቪዲዮ ላይ ያሉ ምስሎች ሲሆኑ እኛ ግን ማድረግ ያለብን ለሰዎች የሚስብ፣ የሚማርክ እንዲሁም ደግሞ ስለምንሰራው እንደዚህ የጻፍንበት መሆን አለበት። እሺ፣ እዚህ ጋር change የሚል አለ። Change የሚለውን እናመጣዋለን። ስንጫነው ራሱ ወደ ጋለሪ ይወስደናል ማለት ነው። አሁን እዚህ ጋለሪ ላይ እኔ ያስቀመጥኩት ቀድሜ የሰራው thumbnail መኖር አለበት። Thumbnail እንዴት እንደሚሰራ እንደሚዘጋጅ በሌላ ጊዜ ማሳያችሁ ይሆናል። ለምሳሌ ይህንን ፎቶ ማስቀመጥ ብፈልግ እጫነዋለሁ። እሱ ጋለሪ ላይ ወስዶኝ የለ፣ አያችሁት? ቅድም የነበረው የሩቢያን ምስል አሁን በእኔ ፎቶ ተቀየረ ማለት ነው። ከዛም በኋላ select የሚል አለ፣ ይታያችኋል። Select አደርጓለሁ። በዚህ አጋጣሚ ይህ ምስል ማንቀሳቀስ ትችላላችሁ፣ ወደ ጎን ወደ ላይ እንደዚህ ማለት ነው። ግን እናንተ መጀመሪያውኑ የተዘጋጀ thumbnail ስለሆነ ብዙም እንትን ማለት አያስፈልገውም ማለት ነው። እዚህ ጋር አያችሁት select የሚል አለ ከላይ ማለት ነው። Select ባረገው አያችሁት ገባ የኔ ምስል። ከዛ save እንዳረገው እዚህ ጋር ይጠይቀኛል። Save ባረገው ይህ ምስል ገባ ማለት ነው። አሁን እኔ አልቀይረውም። ለምን? የኔ የምፈልገው የሩቢያኑ ምስል ስለነበረ back ብዬ ነው የምወጣው። Save አላረገውም። ለእናንተ ላሳያችሁ ስለፈለግኩኝ ነው። ምክንያቱም የኔ ቪዲዮ የኔ ምስል አያስፈልግም። እዚህ ጋር ሩቢያን የሰራሁትኝ ምግብ ነው ያለው ማለት ነው። እሺ፣ አሁንም ወደዛው መልሳችሁና የእርሳስ ምልክቷን ጥቅም አሳያችኋለሁኝ። ግልጽ እንዲሆንላችሁ ልመለስ። ይሁት፣ የእርሳስ ምልክቷን ትጫናላችሁ። ቅድም thumbnail ቀይረናል፣ ፎቶ ቀይረናል፣ የቪዲዮውን cover ፎቶ ቀይረናል። አሁን እዚህ ጋር ራሱ title ብሎ ራሱ ዩቲዩብ የሚጽፈው ነው እነዚህ ማለት ነው። እኔ ይሄኛውን ለመቀየር ጣቴን ብቻ መጫን በቂ ነው። ስትጫኑ keyboard ኣችሁን ያመጣል። የ X ምልክት እዚህ ጋር ለቻል keyboard ኡ ላይ ስትጫኑት ያጠፋዋል ማለት ነው። ዝም ብላችሁ ስትጫኑ ከዛ ምን ይላል? "Please enter a title" ይላል። እዚህ ጋር create title፣ title ጻፉ የሚለው ጋር የምፈልገውን እጽፋለሁ። ሩቢያን ጀንበሬ፣ ሩቢያን ወይም ጀንበሬ፣ ለምን የሰራሁት ምግብ እንደዛ ስለሚባል ማለት ነው። ጀንበሬ በሩዝ፣ okay። በቃ አሁን እኔ እንደ ምሳሌ ነው ለእናንተ። የምትፈልጉትን ርዕስ ከ1 እስከ 100 የሚሆኑ ቃላቶችን ትጽፋላችሁ። ከ100 በላይ ከሆነ ምን ይሆናል? እዚህ title ጋር እስኪ ልጻፍና ላሳያችሁ። ምን ይሆናል? ቀይ ያበራል። ቀይ ያበራ ማለት ተሳስታችኋል፣ ፊደል አብዝታችኋል። አሁን ዝም ብዬ ነው የምጽፈው ለእናንተ ለማሳየት ስለሆነ ማለት ነው። እስኪ ከ100 ሲያልፍ እንዴት እንደሚመጣ ላሳይ። አያችሁት? Title too long ይላል። ረጅም ነው የጻፍነው ፊደል ከ100 በልጧል። ስለዚህ ቀይ ከበራ ትቀንሳላችሁ ማለት ነው። ከጻፋችሁ በኋላ እዚህ ጋር ደግሞ add description ይላል። Add description ማለት description እንግዲህ ስለምትፈልጉት ነገር፣ ስለ ቪዲዮአችሁ፣ ስለ ፌስቡካችሁ፣ ከዚህ በፊት ስለሰራችሁት የቪዲዮ አይነት የምትፈልጉትን ስለ ቻናላችሁ subscribe እንዲያደርጓችሁ የምትፈልጉትን የምትጽፉበት ነው። ታዲያ ይህም ተመን አለው። እዚህ ጋር እስከ 5000 ቃላት ነው። Link ማስቀመጥ ይቻላል። እዚህ ጋር የቴሌግራም link፣ የፌስቡክ link፣ የኢንስታግራም link እዚህ ጋር ያስቀመጣችሁ ኢንስታግራም link ነው፣ ፌስቡክ link ነው እያላችሁ ጻፉበት። በአማርኛ ይቻላል፣ በእንግሊዘኛ ቢሆን ይመረጣል። በአማርኛም ዩቲዩብ translate ያደርገዋል። ለማንኛውም ዓለም አቀፍ ቋንቋ እንግሊዘኛ ስለሆነ የሁሉም ሀገር ዜጋ ሲገባ እንዲያገኘው እንዲገባው ለማለት የፈለጋችሁት እዚህ ጋር በእንግሊዘኛ ብትጽፉ ይመረጣል። በአማርኛም እንደፈለጋችሁ። ከዛም በኋላ back ነው የምትሉት። ታዲያ እዚች ጋር የስልካችሁን back ማድረጊያ back ታረጉና አንዴ ነው፣ ሁለቴ አርጋችሁ ይወጣል ከ app ኡ። አንዴ ታረጋላችሁ። ከዛ እዚህ ጋር save ካረጋችሁት አሁን እዚህ description ላይ ጽፌ ላሳያችሁ። እኔ description ላይ "Please subscribe me, subscribe አሚ ፎፋና" አያችሁት? Back ነው የምለው። በቃ እንዲህ ከጻፍኩ በኋላ okay, wait, follow me, follow me ፌስቡክ እልና እዚህ ጋር እልና link አስቀምጣለሁ። ጣቴን ተጭኛውን እዚህ ጋር link ማስቀመጥ እስኪ ላሳያችሁ። Link clipboard ላይ link ካለ አስቀምጬ ላሳያችሁ። የለም እንዴ link ያስቀመጥኩት copy paste ያደረኩት የለም። Okay, copy paste ያደረጋችሁት ካለ እዚህ ጋር ታስቀምጡና back ትላላችሁ። አያችሁት? "Please subscribe አሚ ፎፋና" የሚለው ገባ። Title ጻፍን፣ description ላይ ጻፍን። Private ነው፣ ተቆልፏል። Add playlist ይላል። Add playlist ማለት playlist ላይ እንዴት playlist create እንደምታደርጉ ነው ያሳይቻለሁ። እንግዲህ እሱን ቪዲዮ በማየት ያላያችሁ ልጆች playlist የሚል ላይ ገብታችሁ የኔ ቻናል ላይ ታገኛላችሁ። ከዛም በኋላ ለጀማሪ YouTuber ጠቃሚ መረጃ ብዬ ስለጻፍኩኝ የአሁኑ ቪዲዮ ግን ስለ አሳና ስለ ዶሮ ስለ አሳ ስለሆነ የቷል ስለ አሳ create ያረኩትኝ fresh አይብ cheese ድራማ ሩቢያን ተጨማሪ ኬክ ጣፋጭ yummy አሳና ሩቢያን አለ። ስለ አሳና ሩቢያን አበራሁኝ box ኧን back ላለው አንድ ጊዜ አያችሁት፣ አሳና ሩቢያን ገባ። አሳና ሩቢያን ከዚህ በፊት የሰራኋቸውን ቪዲዮ እዚህ ጋር አስገባሁኝ። ይህን ሲጨርሱ ያኛውን ይመጣላችኋል ያ ያሉ ማለት ነው። እዚህ ጋር add tag አለ። እውነት ለመናገር እኔ ምን እዚህ ጋር እንደሚደረግ አላውቅም። ማለትም የሌሎች ዩቲዩብ ቻናሎች ታዋቂ የዩቲዩብ ቻናል ያላቸው የእነሱ ስም ይሆን ምን ይሆን እዚህ ጋር tag ወይም ደግሞ ስለምንሰራው ምግብ ይሆን ምንም አልገባኝም። የማያገባኝን ነው የሚባለው፣ ያልገባኝን ባለማስረዳት ልተባበራችሁ እና ይሄ description private ቷ አሁን save አረጓለሁ እዚህ ጋር ማለት ነው። Save አረጓለሁ። ከዛም በኋላ monetize የሆናችሁ ደግሞ እዚህ ጋር የ monetization ምልክት እዚህ ጋር ይመጣል። Monetize ያልሆናችሁ እቺ ምልክት እቺኛዋ ጽሁፍ አትመጣም። Advanced setting ነው የሚመጣላችሁ። እሺ፣ monetize የሆናችሁ እዚች ጋር ስትጫኗት እንደዚህ ትመጣለች። ይችን ስታበሯት በቃ ከዛ save ስትሉት እዚህ ጋር yes እዚህ ጋር የነበረችው የፈዘዘችው S ምን ትሆናለች? በአረንጓዴ ትበራለች ማለት ነው። እና ማስታወቂያ እንዲገባ የሚረዳ ነው ይሄ ማለት ነው። ገንዘብ መስራት ሲጀምር ቻናላችሁ እዚህ ጋር monetize ከሌለ፣ ሰዓት ያልሞላላችሁ ወይም ዩቲዩብ approve ያላደረገው ከሆነ advanced setting ነው የሚመጣው። ይህ advanced setting ስትጫኑት እዚህ ጋር እንግዲህ people and blog አለ። Entertainment ማድረግ ትችላላችሁ። Education ማድረግ ትችላላችሁ። አሁን ምንድን ነው how to and style አለ። How to and style አድርገው እስኪ ለምን አሁን እንዴት እንደሚሰራ ነው። How to make rice with shrimp ነው ማለትም እንዴት ነው ሩቢያን እንዴት እንደምንሰራ ሩቢያን ማለት ነው። ስለዚህ how to and style አረኩትኝ። ከዛ እዚህ ጋር YouTube standard license ነው መሆን ያለበት። እዚች ጋር የእናንተ እንደዛ ካልሆነ እዚች ጋር standard YouTube license በማድረግ አስተካክሉት። እሺ፣ ከዛም በኋላ እዚህ ጋር ትመጡና ምን ይላል እዚህ ጋር? "No, it's not made for kids" ይላል። ይህ ቻናል ለህፃናት አይደለም ማለት ነው። የእናንተ እዚህ ጋር እቺ ምልክት ስትጫኑት ተጫኑትና እዚህ ጋር "Yes, it's made for kids" ከሆነ ቀይሩት።
Kasi relasyon
"No, it's not made for kids" አድርጉት። እሺ ቀይሩት፣ የህፃናት አይደለም ማለት ነው። Delete ማድረግ ስትፈልጉ "Delete from YouTube" የሚል አለ። Delete ታደርጋላችሁ። ቪዲዮን አጠፋችሁት ማለት ነው። ስለዚህ ቪዲዮ እንዳታጠፉ ወደታች ወርዳችሁ። እሺ cancel አደረገውና ልመለስና ላሳያችሁ ቁልፏን እንዴት እንደምንከፍት ማለት ነው።
Tatanungin ko siya kasi
አሁንም የእርሳስ ምልክቱን በመጫን እችን ቁልፏን እንከፍታለን። መቼ? ቪዲዮውን thumbnail ሁሉንም ከጨረስን በኋላ። ያችሁት private የሚለው በሰማያዊ በርቷል። እዚች ጋር ብጫነው public፣ አያችሁት public ሆነ። ግን save አላረኩትም እኔ። ስለዚህ save ስታደርጉት ከፈተ ይሄ ቪዲዮ ማለት ነው። እኔ ግን አልከፍተውም ስለማልፈልግ ማለት በምትፈልጉ ጊዜ ከፍታችሁ ቁልፉን save ስትሉት ይገባል ማለት ነው። ወደ ቻናላችሁ ተለቀቀ ማለት ነው። እንግዲህ በሌላ ጊዜ ደግሞ እንዴት አድርጋችሁ እነዚህን thumbnail ኦች እንዴት እንደምታዘጋጁ፣ ፎቶአችሁን ከጽሁፍ ጋር ለማታውቁ ልጆች ፎቶአችሁን ከጽሁፍ ጋር እንዴት እንደምታቀናብሩ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር የረሳሁት ነገር ያለ አይመስለኝም። ዋናውን ነገር ነው ያሳየኋችሁ። እሺ ዋናውን ነገር ያው አሳይቻችኋለሁ። Spam ማጥፋት፣ thumbnail መቀየር ነው የዋናው የዚህ የ Y Studio ጥቅም ማለት ነው። ጥያቄ ካላችሁ፣ አዎ እንደገና አንድ ነገር ምን እንዳስታወስኩ ታውቃላችሁ? Monetize የሆናችሁ ልጆች አሁንም እንደ ምሳሌ በዚህኛው ባለቀኩት ቪዲዮ ላሳያችሁ። Monetize የሆናችሁ ልጆች ማለትም ብር መስራት ቻናላችሁ ብር መስራት የጀመረ ልጆች እንዲሁም ያልሰራም ይጠቅማችኋል ወደፊት። ምንድነው እዚህ ጋር monetize ስታበሩ ምን ይሆናል መሰላችሁ? አንዳንዴ እችኛዋ በቢጫ ያበራባችኋል። ለምን? ያስገባችሁ thumbnail sticker፣ አንዳንድ sticker አሁን ስንጠቀም ዩቲዩብ የማይፈልገው ከሆነ፣ ያዘጋጀነው thumbnail ዩቲዩብ የማይፈቅድልን ከሆነ እና ደግሞ እዚህ ጋር tag ስታረጉ ምናልባትም ቪዲዮ ምንድነው እዚህ ጋር tag የምታረጉት፣ description ላይ የምትጽፉት፣ title ላይ የምትጽፉት አንዳንድ ዩቲዩብ የማይፈልገው ከሆነ save ራሱ የምትለው monetization ስታበሩ፣ ይሄንን የ monetization ምልክቶችን ስታበሩ save የምትለው አትደምቅም፣ ትፈዛለች። Save ማድረግ ያቅታችኋል። ምንድነው ይሄ? ወይ ከ thumbnail ወይ tag description ላይ ከጻፋችሁት ስህተት አለ ማለት ነው። ስለዚህ tag ላይ የተጻፈ አንዳንድ app ኦች ማለት ነው create ካረግንባቸው በኋላ፣ edit ካረግንባቸው በኋላ ራሳቸው እዚሁ ጋር የራሱ የ app ኡ የተጠቀምንበት app description ላይ ራሱ ጽሁፍ ያስቀምጣል፣ ራሱ tag ብሎ ይመጣል። እሱ ካለ አንዳንዴ ዩቲዩብ አይቀበልም፣ አንዳንዴ ምንም አይልም። ስለዚህ ማለት እንደ app ኡ ሁኔታ ነው ይመስለኛል። እና ካስቸገራችሁ tag ም አድርጋችሁ ከሆነ፣ ራሳችሁ ፈልጋችሁ ከሆነ tag ያደረጋችሁት tag ኡን X ምልክቷን በመጫን ስታጠፉ እቺ save የምትለዋ ትበራለች። በቢጫ የነበረውም ይስተካከላል፣ የ monetize ምልክቷ ማለት ነው። ከዛ ነው እንግዲህ ሁሉን ነገር ካስተካከላችሁ በኋላ private የነበረውን public የምታደርጉት ማለት ነው። በሌላ ጊዜ በሌላ ትምህርት እስከምንገናኝ ሰላም ሁኑ።